አንድ ጥያቄ ጠየቅኩት። አባት ሆይ ምን ላርግልህ አልኩት። ምን አደርግልህ ዘንድ ትወዳለህ? ጌታ ይባረክ። ሁሌ ነው የምጠይቀው። በቃ ትልቅ ጥያቄ ያለኝ ጥያቄ ምን አደርግልህ ዘንድ ትወዳለህ? ሃሌሉያ። ምክንያቱም እግዚአብሔር ብዙ ሰዎችን ጠይቆ የብዙ ሰዎችን ጥያቄ ሲመልስ አይቻለሁ። ከዛ አንድ ቀን እንደዚህ ያልኩኝ፣ በምድር ላይ አብዛኛው ወደ 95% የሰዎች ጥያቄ ተመልሷል። አንድ ያልተመለሰለት አካል አለ አልኩኝ። ከዛ ይሄም እግዚአብሔር ይባላል። የእግዚአብሔር ጥያቄ አልተመለሰም። ምክንያቱም በመጀመሪያ ደረጃ ሰዎች የእግዚአብሔርን ጥያቄ አያውቁትም። ኢየሱስ ያድናል። ይህንን ስል በታላቅ ድፍረት ነው የምለው፣ በታላቅ ድፍረት። በዚች አጠር ባለች እድሜ ጌታ ይመስገን አሁን ወደ 28 አካባቢ ነው ያለሁት። በዚች አጠር ባለች እድሜ ብዙ አስተሳሰቦችን ብዙ የሰዎችን አስተምሮ ለማየት ሞክሬያለሁና አንድ ነገር ተረዳው። የማውቃቸው አብዛኞቹ ሰዎች ጠቢባን ናቸው። ኢየሱስ ያድናል። ምንድን ናቸው? ጠቢባን ናቸው። እና ጥበባቸው መንፈሳዊ አይደለም። ብዙ ጊዜ ክርስትና የቃላት ጨዋታ ይመስላል። ለምሳሌ እግዚአብሔር አትጨነቁ የሚለውን ቃል እንዳትጨነቅ የምሰብክበት መንገድ አይደለም እንዳትጨነቅ የሚያደርግህ። ኢየሱስ ያድናል። ለምን ሲባል እውነት እውነት ነው። እውነት ምንድን ነው? ከምንም ጋር አስተያየኸው፣ ከምንም ጋር አስቀመጥከው፣ ከምንም ጋር አነጻጸርከው፣ እውነት እውነት ነው። ስለዚህ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 13 ላይ በጣም አስደናቂ ቃል ይናገራል። ለእውነት እንጂ አለ በእውነት ላይ ምንም ማድረግ አንችልም። ለእውነት ብዙ ነገር እንሆናለን፣ እንሞታለን፣ እንገፋለን፣ እንሰቀል ይሆናል አለ። ነገር ግን አለ በእውነት ላይ ግን ምንም ልንጨምር ልንቀንስ አንችልም። Yes። ስለዚህ እውነት እውነት ነው። በሌላ አማርኛ የምሰብክበት መንገድ አይደለም አንተን እንድታደርገው የሚያደርግህ፣ ያንተ የልብ መዘጋጀት ነው። ኢየሱስ ጌታ ነው። ይህንን እግዚአብሔር ለእኔ ሲያስረዳኝ ጸጋ የሚባለው ነገር የማስተማር ጸጋ፣ የመስበክ ጸጋ፣ የትንቢት ጸጋ፣ ብዙ ጸጋዎች አሉ። የማስተማር ጸጋ ጸጋው በራሱ ሁለት ነገር ያደርጋል። አንደኛ የሚያስተምረው ሰውዬ የሚያስተምረውን ነገር አጥንቶ አንብቦ አይደለም የሚያገኘው። ደግሞ አለ አጥንቶ አንብቦ አይደለም የሚያገኘው። የሚያስተምረውን ነገር ተቀብሎ ነው የሚያስተምረው። ኢየሱስ ያድናል። ምን ብሎ ነው የሚያስተምረው? ተቀብሎ የሚያስተምረው አካል ከሚሰጠው አካል ጋር ግንኙነት እንዲኖረው ሰጪው ጸጋን ይሰጠዋል። በሌላ አማርኛ ጸጋ ማለት የመታዘዝ ብቃት ማለት ነው። አንድ ሰው የተቀባ ነው ማለት ለመታዘዝ ብቃት አለው ማለት ነው። ኢየሱስ ያድናል። ኢየሱስን ስትመለከቱት በምድር ላይ በመኖርበት ዘመን ላይ ኢየሱስ ስለሆነ ምንም ነገር እንዳላደረገ መጽሐፍ ቅዱስ ይነግረናል። አስተውሉ። ኢየሱስ ማለት ወልድ ነው፣ የእግዚአብሔር ምንድን ነው? ልጅ ነው። ነገር ግን በጣም የሚደንቃችሁ ነገር ዮሐንስ ወንጌል ምዕራፍ 5 ላይ 38 ዓመት ሽባ የነበረውን ሰውዬ ከፈወሰው በኋላ እንዴት በሰንበት ቀን ትፈውሳለህ ሲሉት አብ ሲያደርግ ያየውን እንጂ ወልድ በራሱ ስልጣን። Brother ለምን ካልክ ሂድና ጠይቀዋል። ያደረግኩትን ያደረግኩት ማድረግ ስላለብኝ አይደለም አለ፣ ስላዘዘኝ ነው። አርግ ስላለኝ ነው። ስለ እሱ ደግሞ ከጠየከኝ አለ አባቴ ከጥንት ጀምሮ ነው የሚሰራው አለ። አንድ ቀንም አርፎ አያውቅም። እኔም እሰራለሁ አለ። ታዲያ ጥያቄያችሁ ምንድን ነው? እንዴት ትፈውሳለህ? እንዴት ትለኛለህ? አብ ሲያደርግ ያየውን እንጂ ወልድ በራሱ ስልጣን ማክራዲላ ብርሃዶስ ካፓይ። ክርስቶስ ማለት የተቀባ ማለት ነው። የተቀባ ክርስቶስ ማለት የተቀባ ማለት ነው። ኢየሱስ ያድናል። ከዛ በኋላ እኮ ነው እንደዚህ አለ፣ እግዚአብሔር በዮሐንስ ሲጠመቅ የምወደው ልጄ ነው አለ። አሁን normally ልጁ ስለሆነ ነው አይደለም። ልጁ ስለሆነና ሲደመር የሆነ ነገር አለ። ይኸው ብዙ ጊዜ ክርስቲያን የተታለለው እግዚአብሔር ይወደኛል፣ አዎ ይወዳል፣ ግን ሌላ መውደድ አለ፣ ሌላ አለ፣ plus አለ። እና እግዚአብሔር እኔም ብቻ የሚወደኝ የሚመስለኝ ሰዓት ነበረ። ምን ችግር አለ? ራስ ወዳድነት ከሆነ በእውነት በዚህ ራስ ወዳድነት ተባረኩ። እውነት አብልጦ እንዲወድ ከፈለክ እዚህ ባራዲያስ ካፓይ። ቅድም ቢሮ አንድ ወንድም አንድ ቆንጆ ጥያቄ ጠየቀኝ። እግዚአብሔርን መቅረብ እፈልጋለሁ ግን መቅረብ አልቻልኩም አለ። ትክክለኛው ጥያቄ እሱ አይደለም አልኩት። ከዛ አንድ ጥያቄ ጠየቅኩት። ቢርብህ ምን ታደርጋለህ አልኩት። እበላለሁ። ምግብ ባታገኝስ? እፈልጋለሁ። ከዛ ፈልገህ ምን ትላለህ? ትበላለህ። ቢጠማስ? ፈልገህ ትጠጣለህ። ከእግዚአብሔር ጋር ማሳለፍ ስለፈለክ ምን አረክ አልኩት። ምግብ መብላት ስለፈለግ የጠገበ ሰው እስቲ ምግብ መብላት ፈለገና ጠገበ ማን ነው እስቲ? የለም። መፈለግ እኮ አይደለም የሚገርመኝ፣ ቢያንስ አንድ 20 ጊዜ እጅን ትሰነዝራለህ። Dumbbell በለው እኮ ኪሎ ያንሳል እንጂ እንዲህ እያረክ እንደዚህ እንዲህ እያረክ እዚህ ጋር ማላመጡ ራሱ እና የሁሉ process ለምንድን ነው? ስለ ራብ አይደል? እና እግዚአብሔርን ስለፈለግከው የእግዚአብሔር ፍቅር ስለራበ ምን አረክ ነው ጥያቄው። ለምንድን ነው ምግብ ላይ ሲሆን ይህን ሁሉ process አለው፣ ጌታ ጋር ሲሆን ቁጭ የምትለው? አየህ ጥያቄው እኛ stuck ያደረግነው እግዚአብሔር ለእኛ ያለው ነገር ላይ ነው። እሱ ጋር ማቆም የለብንም፣ መቀጠል አለብን። ኢየሱስ ያድናል። መቀጠል አለብን። ከዛ በኋላ እንደዚህ አለ፣ የምወደው ልጄ እርሱ ነው። ከዛ በእርሱ ደስ ይለኛል አለ። በእርሱ ደስ ይለኛል። አሁን ይህንን ቃል በጣም ብዙ ሰዎች አይረዱትም። ግን መጽሐፍ ቅዱሳችንን ዮሐንስ ወንጌል ምዕራፍ 8 ላይ፣ ዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ በጣም በአስደናቂ ሁኔታ ተቀምጦልናል። በቃ it's amazing። ከቁጥር 29፣ ከቁጥር 28 ጀምሮ ያለውን ላንብብላችሁ። ስለዚህም ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴ እንዳስተማረኝ፣ በጌታ በኢየሱስ ክርስቶስ ስም ሰምታል ያለው አልሰማችሁም? አልሰማሁም። በኢየሱስ ስም አልሰማሁም በእውነት። ስለዚህ አለ ኢየሱስ፣ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ፣ በሰቀላችሁት ጊዜ እኔ እሆን ዘንድ አባቴ እንዳስተማረኝ እነዚህን እና ኧረ በጌታ በኢየሱስ ክርስቶስ አንተ እዚህ ጋር ሂድና እስቲ አንድ ጥያቄ ጠይቀው፣ ማነህ በለው። ኢየሱስን ማነህ? እና በጣም ደስ በሚል ሁኔታ እንደዚህ ይላችኋል፣ ያዘዘኝን ነኝ ይላችኋል። Let me tell you something. አንድ ሚስጥር አሳይቶናል። ሚስጥሩ ምን መሰላችሁ? አባቴ አለ ስትለምኑት ነው የሚሰጣችሁ። ነገር ግን ስትለምኑት አለ በእኔ ስም ለምኑት። በእኔ ስም የምትለምኑት ከሆነ አለ የምትለምኑትን ሁሉ ነው የሚሰጣችሁ አለ። ኢየሱስ ያድናል። ይኸው የማቴዎስ ወንጌል ምዕራፍ 7 ላይ ለምኑ ይሰጣችኋል ነው ያለው። ድፍን ነው ያደረገው። እንዴት ነው የምንለምነው አልተናገረም። ምክንያቱም ይሄ የሚነገረው ለደቀ መዛሙርት ነው። ለደቀ መዛሙርቱ ሲነግራቸው እናንተ የምትቀበሉት ምን ስትሉ ነው? ስትለምኑ ነው። ነገር ግን አለ ስትለምኑ በስሜ ለምኑ። በሌላ አማርኛ በኢየሱስ ስም አባት ሆይ ስጠኝ በሉት ይልና በኢየሱስ ስም ስላላችሁት አለ ይሰጣችኋል። ጥያቄው ለምን በኢየሱስ ስም ሲባል እግዚአብሔር ይሰጣል? That's the question እኮ። አሁን ለምንድን ነው በኢየሱስ ስም? ምክንያቱ እንደዚህ አለ፣ ብታውቀኝ አለ፣ ብታውቀኝ አባቴን ታውቁት ነበረ። My God፣ በሌላ አማርኛ በምድር ላይ ኢየሱስ በኖረበት ዘመን አንድም ርኅራኄ የለውም ለምንም ነገር። ለዚህ ነው ከነናዊቷ ሴት መጣችና የዳዊት ልጅ ሆይ ማረኝ አለችው። አንቺ ሴት አላት፣ በፍጹም ልጅሽን ላድንልሽ አልችልም፣ አልችልም። ከዛ መጡና ደቀ መዛሙርት አረ እየጨቀጨቀችን ታስቸግረናለች። ተው፣ እኔ ሲልከኝ አለ፣ ሲልከኝ ከይሁዳ ቤት ለጠፉት በጎች ነው ይላከኛል። ምንድን ነው ሚስጥሩ ሲባል አባቴ ሲያደርግ ያየሁትን እንጂ በፍጹም አለ ምንም ነገር አላደርግም፣ በፍጹም። ስለዚህ መጨረሻ ላይ ባታምኑኝ አለ ችግር የለውም፣ ግን ስለ ስራው እመኑ አለ። ያደረግኩትን ሁሉ ያደረግኩትን ያደረግኩት በእኔ ውስጥ ያለው አባቴ ነው ስራውን የፈጸመው። ማነ ብትሉኝ ያዘዘኝን ነኝ፣ ያዘዘኝን ነኝ። አባቱ ያለውን ነው ኢየሱስ። ያዘዘኝን ነኝ። ስለዚህ እንደዚህ አላቸው፣ ስሰቀል አለ እኔ እሆናለሁ አለ፣ እኔ እሆናለሁ። ከዛ በመስቀል ላይ ስታየኝ አለ እኔ ነኝ አለ። አባቴ ስሙ ይባረክ። መጡና ሐሙስ ቀን ሊያስሩት ምን ፈልጋችሁ ነው የመጣችሁት አለ። የት አለ የናዝሬቱ ኢየሱስ የሚባል? ንቀታቸው ደግሞ የት አለ የናዝሬቱ ኢየሱስ የሚባለው? ኦ አለ እኔ ነኝ አላቸው። ወደ ኋላ ፈግፍገው ወደቋል። እንዴ brother እኔ ነኝ ነው ያላቸው። ወደ ኋላ ፈግፍገው ምን አሉ? ወደቁ። ከዛ በጣም የሚገርመው ነገር ወደ ኋላ ፈግፍገው ሲወድቁ የነገራቸውን ነገር ረሱት። አረ ኢየሱስ ይባረክ። ረሱት። ከዛ ተነሱና ይላል ምን ፈልጋችሁ ነው አላቸው አለ። ድጋሚ የናዝሬቱ እንዴ እኔ ነኝ አልኳችሁ፣ ምንድነው ነገሩ አላቸው። ምንድነው ጌታ? እኔ እኮ ኢየሱስ የሚጠይቀው ጥያቄ ራሱ እኔ ነኝ ብሎ ገፍትሮ ጥሏቸው ምንድነው ጥለን እኔ ነው አሁን እኔ ነኝ። በነገራችን ላይ ይሄ እኮ የእግዚአብሔር ስም ነው። እኔ ነኝ የእግዚአብሔር መጣና ሙሴ ላከኝ፣ ሂድ አልከኝ፣ ሄዳለሁ። እነሱም አንድ ጥያቄ ይጠይቁኛል። ስሙ ማን ነው ይሉኛል። ከዛ የአብርሃም አምላክ ነው ወይ ልበላቸው ወይ አለው። አይ አይደለም አለ። እሱ ስሜ አይደለም። አብርሃም የሚያቀኝ አለ ኤልሻዳይ በሚለው ስሜ ነው አለ። ኤልሻዳይ። ለዚህ ነው አብርሃም ሆይ ስማ አለው። አቤት አለ። እኔ ኤልሻዳይ ነኝ። እኔ አይ ስሙን ነግሮታል እና በሱ ስም አይደለም አለ። ይሄ ፈርዖን ነኝ የሚለው አምላክ ነኝ ነው የሚለው። እኔ ነኝ አምላክ ይላል። ሂድና አለ ስሜን ንገረው። ማን ነው ስሜ? እኔ ነኝ በለው አለ። ሂድና ለሚጠይቁ ሰዎች እኔ ነኝ ልኮኛል በላቸዋል። ምን አይነት እኔ እኮ ምን ግሩም እኮ ነው፣ ግሩም ነው። እግዚአብሔር ድንቅ ነው። ኢየሱስ ያድናል። ሂድና እኔ ነኝ በላቸዋል። እኔ ነኝ። ከዛ ምንም ነገር አስብ፣ እሱ ነው በቃ። ስለ ፍጥረት አስብ፣ ስለ መልካምነት፣ ስለ ኃይለኛነት፣ ስለ ታላቅነት አስብ፣ እሱ ነው በቃ አለቀ። እኔ ነኝ ካለ በቃ አለቀ። ስትል እርሱ ነው። ኡፍ ስትል እርሱ ነው። ስትነካው እርሱ ነው። ስትዞር እሱ ነው። ኢየሱስ ያድናል። እንደዚህ ያለ እኮ የሚታየው ሁሉ አለ። My goodness፣ አባቴ ስሙ ይባረክ። የሚታየው ሁሉ ከማይታየው ነው የመጣው አለ። ከምን ሲባል ከቃል። ቃል ደግሞ እግዚአብሔር ነበር ይላል። Brother፣ ዝም ብለህ ወጥተህ እግዚአብሔር እግዚአብሔር ነው፣ እግዚአብሔር ነው። ሃሌሉያ። ዝም ብለህ እስቲ የእግዚአብሔር መልካምነት ማየት ከፈለግ የምታየው ሁሉ የእግዚአብሔር መልካምነት ነው። ይህ ሁሉ ነገር ሃሌሉያ። እኔ ነኝ አለ።
በቃ ከዛ በኋላ እኮ ዝም ነው ማለት ያለው፣ እኔ ነኝ። ኢየሱስ ግን የተጠቀመው ቃል እዚህ ጋር በጣም powerful ነው። በመስቀል ላይ ተሰቅዬ ስታዩኝ አለ፣ እናንተ ነው የምትሰቅሉኝ አለ። ሰቅላችሁኝ ከፍ ስል አለ፣ አባቴ ስላዘዘኝ እኔ ነኝ አለ። ምን ማለት ነው? አባቴ እንዳዘዘኝ ስለማደርግ እኔ ነኝ። Okay፣ አባቱ እንዳዘዘው ማድረጉን ኢየሱስ ምን ብሎ ጠርቶታል? እርሱ ነኝ አለ። Okay፣ አሁን ስሙ። ዓለም አባቴን እንደምወደው እንዲያውቅ አለ ያዘዘኝን አደርጋለሁ። እንደምወደው እንዲያውቅ፣ እንደምወደው ምን እንዲል ያዘዘኝን አደርጋለሁ። Okay፣ ኢየሱስ ሲታዘዝ ካየኸው አባቱ ምን ስለሚለው ነው? ስለዚህ የመጨረሻው ትእዛዝ በመስቀል ላይ መሞቱ ነው። ስታይኝ እኔ ነኝ አለ። Wow my God፣ እኔ ነኝ አለ። Okay፣ ስለዚህ በመስቀል ላይ ክርስቶስ የእግዚአብሔር ፍቅር ነው ማለት ነው። ልክ መስቀል ላይ ሲሰቅሉት የዛን ሰዓት ላይ ክርስቶስ እርሱ ነው፣ ፍቅር ነው።
አሜን።
My God። ኢሳይያስ ምዕራፍ 6 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች። ወይኔ ጌታ ሆይ፣ በምድር ላይ ሲመላለስ የነበረው ሰማይና ምድርን የፈጠረ እግዚአብሔር ነው። My God፣ ማርያም ምን አይነት የተባረከች ነች! ሃሌሉያ! የሰማይና የምድርን ገዢ ነው እኮ የጸነሰችው። ታውቃለህ፣ እጮኛዋ ዮሴፍ ስትጸንስ ደነገጠ። ገና ስላልተጋቡ አብሮ አልተኙም እና ድንግል እንደሆነች ነው የሚያውቀው። ከዛ መጽሐፍ ሲናገር ጻድቅ ስለነበረ ይላል። ምን ስለነበረ? ጻድቅ ስለማያጋልጥ በስውር ሊተዋት አሰበ። መጣና ጌታ መልአክ በሌሊት ከሰው አይደለም የጸነሰችው አላት አለው አለ። አዎ ከሰው አይደለም፣ ከሰው አይደለም የጸነሰችው ከመንፈስ ቅዱስ ነው። ስለዚህ ስሙን ኢየሱስ ብለህ ትጠራዋለህ አለ። ማን ብለህ? ኢየሱስ ብለህ ትጠራዋለህ። ከመንፈስ ቅዱስ ጸንሳ ተገኘች ይላል። ከመንፈስ ቅዱስ ምን ብላ እና wow amazing! ምን ተሸክማ እንደምትዞር አስበዋል። My God፣ የሞት ተስፋ ያለውን እግዚአብሔርን እኮ ነው የተሸከመችው። የሞት ተስፋ ያለውን እግዚአብሔርን። እና በጣም የሚገርመኝ ዘመዷ ኤልሳቤጥ ጋር ስትሄድ ማርያም ምንም ነገር አታውቅም። ገና እንደጸነሰች ነው። ገብርኤል መጥቶ ነው፣ ደንግጦ ነው። እና እህቷ ዘመዷ ኤልሳቤጥም እንደጸነሰች ገብርኤል የነገራት እና የገብርኤል የነገረኝ ጉድ እስቲ ላየው እፈልጋለሁ ብላ normal እሷ ተሸክማ ምን እንደተሸከመች አታውቅም። ከዛ የመጀመሪያ ልክ ኤልሳቤጥን እንዳገኘቻት እንደዚህ አለቻት። ኤልሳቤጥ አለቻት፣ ሰላም ላንቺ።
አሜን።
ደነገጠች ይላል ኤልሳቤጥ። ማክራዳ ላባስ ካታላባይ ማርያም ዘመዴን እሻቅሻለሁ፣ እስከ ዛሬ ድረስ ሰላም ስትይኝ እንደዚህ አይነት ነገር ተሰምቶኝ አያውቅም። ስለዚህ አለ የተሸከምሽው ነገር ነው አለ፣ የማኅፀንሽ ፍሬ የተባረከ ነው። ኢየሱስ ያድናል። የማኅፀንሽ ፍሬ የተባረከ ነው። ወይ ለምን ገና የሰላምታሽን ድምፅ በሰማው ጊዜ ጽንሱ እኮ በማኅፀኔ በደስታ ዘለለ አለ። ውይ ኢየሱስ ያድናል። ውይ ታውቃለህ፣ የእግዚአብሔር መንግስት እኮ ለሕፃናት ነው። ጻድቅ አባቱ ያለ ኢየሱስ ይህንን ምስጢር ከጠቢባንና ከአዋቂዎች ሰውረ ለነዚህ ሕፃናት ለመሰላችሁ አንድ ጥያቄ ጠየቅኩኝ። ቆይ ሰላም ላንቺ ይሁን ስትላት ኤልሳቤጥ ለምን እሷ ራሷ አልዘለለችም? ለምን ማህፀኗ ውስጥ ያለው ብቻ ዘለለ? ለምን? እሷ ትልቅ ሰው ነች። አየ ባሏ አርጅቷል፣ በመንፈሳዊ ነገር ደክማለች። መንፈስ ቅዱስን መቀበል አትችልም። ውስጥ ያለው ጆን ግን ሕፃን ነው። ምንም ነገር ቢሰጠው ይቀበላል። ስለዚህ መንፈስ ቅዱስ ሲመጣ የሷን የውጩን ስጋ አልፎ ነው ውስጧ መንፈስ ቅዱስ የገባው።
እሷን ግን አልነካትም። ለምን? እሷ ትልቅ ሰው ነቻ። እሷማ አድጋለቻ። ገብቷል? እሷ እንደዚህ ነገር ብዙም እንትን አይላትም። ልጅዩ ጽንሱ በማህፀኔ በደስታ ዘለለ አለ። አውቃለሁ አለቻት። በደንብ ነው የማውቀው። ምክንያቱም የምትወልጂው ልጅ አለ የልዑል እግዚአብሔር ልጅ ይባላል። አንተ በኢየሱስ ክርስቶስ ኢየሱስ ያድናል። ኧረ ገብርኤል፣ እንደው ገብርኤል ባይሆን እኔ መልእክቱን ባመጣ በእውነት አልችልም። እኔ እሰናከላለሁ። እውነት ተሰነካክዬ ነው የምወድቀው። እንዴት ነው የኔን ጌታ፣ እንዴት ነው የኔን እግዚአብሔር ትወልጂዋለሽ አይባልም። Brother ገብርኤል ምንም ምንም እንደዚህ ነገር አይገባውም። የኤልሳቤጥ ባል ጋ ሲሄድ አልሰማ ሲለው አፉን ለጉሞት ነው ሄዱ። በቃ ማታመን ከሆነ እስከ ጥቂት ጊዜ እስኪወለድ ጊዜ አታወራም ብሎት ነው ተበሳጭቶ ሄዱ። አይመቸውም እሱ። አመጣጡ ራሱ ያስፈራል እኮ። ማርያም ጋር ሲመጣ እንደዚህ ነው ያላት፣ ጸጋን የሞላሽ ሆይ ደስ ይበል። ኧረ ጉዴ፣ ኧረ ጉዴ አለች። ኢየሱስ ያድናል። ዛሬ የት ምን አይነት ሰላምታ ነው አለች። ይሄ ሰማያዊ ሰላምታ ነው። አንተ ሰላም ለአንተ ይሁን። ኧረ ሰላም ለእናንተ ይሁን። ሰማያዊ እኮ ነው። ለዚህ ነው እኮ ኢየሱስ ስትገቡ አለ በምትገቡበት ቤት ሰላም ለዚህ ቤት ይሁን ብላችሁ ግቡ አለ። ከዛስ ሰላማችሁን ቢቀበሉ ሰላማችሁ ይቀርላችኋል አለ። ባይቀበሉትስ ይመለሳል አለ፣ ለአንተ ይበዛልሃል። ሃሌሉያ። እንዳይቀበሉት እያልክ ግን እንዳትሄድ፣ የፍቅር ህይወት ነው መኖር ያለብህ። ብዙ ማይቀበል ስላለ አትጨነቅ። ሰላም ናቸው። እንዴት አይነት ሰላምታ ነው አለች። እንደዚህ አይነት ሰላምታ ነው ማለት ማብራቱ አልገረማትም፣ ማንጸባረቁ አልገረማትም፣ አይታው የማታውቀው ሰው መሆኑ አልገረማትም። የገረማት ሰላምታው ነው። ይህ እንዴት ያለ ሰላምታ ነው! እንደፈራች ስለገባው ማርያም ሆይ አትፍሪ አላት። ኦይ አትፍሪ፣ ምን አትበይ። ምን ነው ምንድን ነው ስለ ፍርሃት ምን አመጣ ሲባል ልትጸንሺ ነው። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ከዛ አንድ ጥያቄ ጠየቀች። ይሄ ትንቢት ስህተት ነው አለች። ይሄ prophecy ስህተት ነው። ለምን ወንድ አላውቅም። ወንድ ስለማላቅ እንዴት ሊሆን ይችላል? አንቺ ስላላመንሽ አላላትም። No, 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 no brother፣ የነገራት ከባድ ነገር እኮ ነው። ዘካርያስ ነው አለማመኑ የሚገርመው። ካህን ነዋ እንጂ ስለ ሳራ ስንት ሰምቷል እኮ። ሳራ እኮ በ90 ዓመቷ ነው የወለደችው። ኤልሳቤጥ ታዲያ ዛሬ ይገርማል። ያንተ ኃጢአት ነው ብሎ ነው አፉን ይዘጋው። እቺ ግን የዋህ ነች፣ ምስኪን ነች። እንዴት ነው አለችው። እንደዚህ ነው አላት። እንደዚህ ነው አላት። የልዑል ኃይል በአንቺ ላይ ይመጣል፣ መንፈስ ቅዱስም ይጸልልልሻል፣ ካንቺ የሚወለደውም ቅዱስ የእግዚአብሔር ልጅ ይባላል። ቻላባዳሴ ካፓያ my God። እና ይህን ተሸክማ ነው የምትዞረው። በጣም የሚደንቀኝ ነገር ልንገራችሁ። ስምዖን የተባለ ሰው ነበር። ማዳኔን ሳታይ አትሞትም ነው ያለው። ይገባል ያልኩት ማዳኔን ሳታይ አትሞትም ነው ያለው። ስምዖን እድሜ አርጅቷል፣ ምነው አትሞትም? የእግዚአብሔርን ማዳን አያለሁ አለ። የእግዚአብሔርን ማዳን አያለሁ። እና ይህ ሰውዬ በጣም ልቡ በጣም የሚያስቀና ልብ ነው እና የሚጠብቅበት አጠባበቅ የመጣውን ነው የሚጠብቀው፣ እግዚአብሔር ያሳየው። እና አንድ ቀን እንደ ልማዱ ወደ ቤተ መቅደስ ሲሄድ ማርያምና፣ ነግራችኋለሁ፣ ማርያምና ዮሴፍ ሕፃኑን ኢየሱስን ይዘውት አቅፈውት ማለት ነው ለቤተ መቅደስ ሊሰጡት እልፍ ሲሉ ዮሐንስን የነካው ነገር ነካው። ለምን? ይሄኛውም ሕፃን ነው። አየህ፣ ከአዋቂዎች ከጠቢባን ሰውረህ ለነዚህ ለነ ጴጥሮስ ሕፃናት ስለገለጥክ አመሰግናለሁ። አዎ ፍቃድ እንደዚህ ነው። ለምን? ልበ ንጹሖች ብፁዓን ናቸው፣ የእግዚአብሔርን ፊት ያዩታል።
በሌላ አማርኛ ኢየሱስን እያየው ላታውቀው ትችላለህ። ልብህ ንጹህ መሆን አለበት። ልብህ እኔ በጣም የሚገርመኝ የዮሐንስ ደቀ መዛሙርቶች ዮሐንስና ያዕቆብ አንድ ቀን ዮሐንስ ሲያልፍ፣ ኢየሱስ ሲያልፍ አየውና የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። ጥለውት ሄዶ ተከተሉታል። My God አንተ እና ዝም ነው ያለው። ምክንያቱም እኔ ላንስ እሱ ሊልቅ ይገባል። የእሱማ አገላለጽ ለየት ያለ ነው። እመጣበታለሁ እሱ ላይ። በጣም እኮ አንተ እውነት አክብረውት ነው የሞቱት እኮ። ውይ ውይ። ከዛ ያ ዮሐንስን የነካው ነገር ሲነካው ደነገጠ። ቆይ አንዴ አላቸው እና ደስ ይላል ማለት ደንግጠዋል። አያውቁት ስሙን ማን አያውቁት። ከዛ ከእጃቸው ተቀበለና ጸለየ። አባት ሆይ አለ፣ አሁን ማዳንህን በእርግጥ ዓይኖቼ አይተዋል፣ ባሪያህንም በሰላም ታሰናብተዋል።
አሜን።
ማዳንህን አዩ። My God፣ ሕፃን ልጅ አይቶ ነው ማዳንህን። አረ በጌታ እናንተ፣ አረ በጌታ እንዲህ ሕፃን ልጅ እንደዚህ ማዳንህን፣ my goodness፣ ማዳንህን። አይ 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 አይ፣ ምን አይነት እምነት ነው ያለው? ምን አይነት እምነት፣ my God! እና ይህንን የሰማይና የምድርን አምላክ ነው። ዮሐንስ ወንጌል ምዕራፍ 1 ላይ ሲናገር ሁሉ በእርሱ ሆነ ይላል። ሁሉንም ነገር የሰራው ይሄ እዚህ ጋር የታቀፈው ኢየሱስ። Wow! በጣም ትውልድ ሁሉ ብጽዕት ይሉኛል አለች። በእውነት ማርያም ብጽዕት ነች። እናቱን ነው የምላችሁ። ስለ መቅደላዊት ማርያም ተዉት፣ እሱ ሌላ ጉዳይ ነው። ስለ እናቱ ማርያም ግን ትውልድ ሁሉ ምንድነሽ? ብጽዕት ነሽ። Yes፣ ማርያም ብጽዕት ነች። በእውነት ያመነች ብጽዕት ነች። ያመነች ብጽዕት ነች። Wow wow! ማርያም wow! በጣም የሚገርመኝ ነገር ግን አብዷል ብለው ፈለጉት ይላል። እናቱ ማርያምና ወንድሞቹ አብዷል ብለው ፈለጉት። ከዛ በመቅደስም እያስተማረ፣ በምኩራብ እያስተማረ በነበረበት ሰዓት አንድ ሰው መጣ። ኢየሱስ አለው፣ እናትና ወንድሞች በውጭ እየጠበቁ ነው አለው። እና ጉባኤው ሰምቷል። እናትና ወንድሞቹ ሲባል ሰምቷል። ከዛ ኢየሱስም እናቴ ማን ነች አለ። እናቴ ማን ነች? ወንድሞቼስ እነማን ናቸው አለ። ከዛ ወደ ተሰበሰበውም ሕዝብ ዞር አለና ቃሌን የሚሰሙና የሚያደርጉ እነርሱ እናቴም ወንድሞቼም ናቸው አለ።
አሜን።
እንግዲህ ካመንክ ሁሉንም ነው ማመን ያለብህ። አንዱን ይዘህ ለምን ሌላውን ትለቃለህ? ትሰማለህ ቃሌን አለ። አዎ፣ እናቴ ነህ።
አሜን።
ቃሌን ታደርጋለህ። አዎ፣ ወንድሜ ነህ።
አሜን።
ምንም ማድረግ አይቻልም። እኔ በጣም ትሁት ሰው ነኝ። በእውነት የኢየሱስ እናት ነኝ። ቃሉን ሰማለሁ። እናንተ የኢየሱስ ወንድሞች ናችሁ።
አሜን።
እናንተ የኢየሱስ ወንድሞች ናችሁ። ኒቆዲሞስ ድጋሚ መወለድ አለብህ ሲለው፣ እናቴ ሆድ ገብቼ እንደገና ወደ ኋላ ሲለው፣ አንተ የአይሁድ አስተማሪ ስትሆን ይህን አታውቅምን አለው። ታዲያ ስለ ምድራዊው ነገር ስነግርህ ካላመንከኝ አለው፣ ስለ ሰማዩ ማክራቴል ብራአታ ጄንዳስኪያባያ አንተ አስበው እስቲ። ዳግም መወለድ የሚባለው ምድር ላይ የሚነገር እውነት ነው። ሰማይ ላይ የሚነገር ምንድን ነው ነው ጥያቄው። እንዴት ታምነኛለህ አለው። ስለዚህ እኔም አልነግርህም ብሎት ሄደ። ብነግርህ ስለማታምነኝ እኔም አልነግርህም። በቃ ቃሌን ከሰማ እናቴ ነህ፣ ቃሌን ከሰማ ወንድሜ ነህ ሲል ካላመንክ በእውነት ሌላ እዛ ብትሄድ ምንም ነው የማይነግርህ። ምንም።
እኛ እኮ ትንሹን መቀበል ስላቃተን ነው ትልቁን ማወቅ ያቃተን። ነህ ያለህን ነኝ ብትል አበቃ። ሃሌሉያ።
አሜን።
ወይ ደግሞ እንደ ጴጥሮስ መሆን በእውነት እድል እኮ ነው። ጽንፍ ትይዝና እንዴት ትሞታለህ? አትሞትም ሂድ ምናምን ትለውና ከዛ መጨረሻ ላይ እሞታለሁ ሲለው የምትሞት ከሆነም አብሬ እሞታለሁ። አይ እንደዚህ በቃ አይ አትሞትም ስትለው አብሮ እንዲሆን ፈልገ ነው። እሞታለሁም ሲልህ አብረ መሆን ፈልገ ለመሞት ማሰብ ነው። አለቀ። Normally ማለት ነው። ልትከተሉኝ አትችሉም ሲል በጴጥሮስ አቋም አትሞትም ምናምን ሲል የነበረ ሰውዬ ልትከተሉኝ እውነትህን ነው ብሎ ነበር የሚል ግን አለ እኔ እኮ አትሙት ያልኩ ስለምወድህ ነው። መሞት ስለሚጎዳኝ ነው። አንተን ማጣት ስለማልፈልግ ነው። ነገር ግን የምትሞት ከሆነ ግን አብሬ እሞታለሁ። መኖር አልፈልግም። ኢየሱስ ያድናል። ኧረ ኢየሱስ ያድናል። ናይ ሁሉ እግዚአብሔር ነበር፣ አላወቁትም። ብታውቁኝ ኖሮ አለ አባባን ታውቁት ነበር። Daddy ን my father። ለምን ማደርገው ሁሉ ማደርገው እሱ አድርግ ያለኝ። ስስቅ ካየኝ እየሳቀ ነው አለ። ሳዝን ካየኝ እያዘነ ነው። ስገረም ካየኝ እየተገረመ ነው። ስናደድም ካየኝ እየተናደደ ነው። ስለዚህ አለ ከፍ ስል ስሰቀል አለ እኔ ነኝ አለ። ማነህ? ያዘዘኝን ነኝ። ማነህ ኢየሱስ? አባት ያዘዘኝን ነኝ። አና ካታላባቴ ያሳታላባያ አበረ በጌታ ይህ መንፈስ ይፍሰስባችሁ። እና እኔ ማለት አሁን የማወራችሁ ነገር ጥበብ አይደለም፣ የመጨረሻ ሞኝነት ነው። የእውነት ነው የምላችሁ። ግን መጽሐፍ ሲናገር እግዚአብሔር የዓለምን ጥበብ ሊያሳፍር የዓለምን አንዳንድ በጣም ከባባድ ጥያቄዎች መመለስ ያቃታቸው ከባድ ስለሆኑ አይደለም፣ በጣም ቀላል ስለሆኑ ነው። እንድታስተውሉ የምፈልገው አንድ ነገር ብቻ ነው። በራሳችሁ መንገድ እግዚአብሔርን አትጠብቁት። የሆነውን ተቀበሉ። ኢየሱስ ያድናል። እንደ ፈሪሳውያን እንዳትሆኑ። ኢየሱስን ይጠብቁት፣ ክርስቶስን ይጠብቁት ነበር። ሰዱቃውያን ክርስቶስን ይጠብቁት ነበር። እግዚአብሔር የታለ ብሎ ይፈልጉት ነበር። ነገር ግን በራሳቸው መንገድ ነው። ለምን ሲመጣ አላወቁት። ቤተ መቅደስ ቁጭ ብለው መጽሐፉን የሚያገላብጡት ሰዎች ኢየሱስን አላወቁት። በአሳ መጥመድ የሚተዳደሩት ሁለት ሚስኪን ሰዎች ግን አይተዋወቁት። እንዴት እንዳወቀው ታውቃለህ? ስምዖን ያለ ወይ እንድሰብክ ጀልባን ፈቀቅ አድርግልኝ አለው። እሺ አለና ፈቀቅ አደረገለት። ኢየሱስም በጀልባው ላይ ቆሞ ከሰበከ ከጨረሰ በኋላ መረብህን ጣል አሳ እናጥምድ አለው። Wow! አሁን ኢየሱስ ስለ አሳ ግድ ብሎት ነው አይደለም፣ ሊያጠምደው ነው እንጂ አጥምድ ብሎ ሊያጠምደው። ጌታ ሆይ አለ ሌሊቱን ሙሉ ያው አሳ በማታ ነው፣ ምክንያቱም ቀን ላይ አታየውም የት ጋር እንዳሉ የፀሐይ ብርሃን ስላለ በማታ ነው አሳ የሚጠመድ። ሌሊቱን ሙሉ ስናጠምድ አንድም ማለት አንድም አሳ አላገኘንም አለ። ከዛ ከየት እንዳመጡ አላቅም እምነቱን። አንተ ካልከኝ ግን አለ wow ቻላ ብራጋታ ኢየሱስ ያድናል፣ ኢየሱስ ያድናል። ያልከኝን my God አንተ ካልከኝ ግን አለ መረቡን በስምህ እጥለዋለሁ። Jesus ምን አይነት እምነት ነው? ከዛ ወደ ጥልቁም ሲገቡ የያዙት አሳ መርከቡን ሊያሰምጠው ደረሰ። ከዛ ከእምነት በኋላ ፍርሃት መጣበት። ከዛ እንደዚህ ያለው ምን አይነት የዋህ እንደሆነ፣ እኔ ኃጢአተኛ ነኝ ከኔ ራቅ አለው። ይህ ደግ ነው በኢየሱስ ክርስቶስ።
ለኢየሱስ እየመከረው እኮ ነው። አልጠቅምህም ብቀርብ እኔ ኧረ ኧረ ኢየሱስ እኔ መጨረሻ የዋህ እኮ ነው። የዋህ ቀይረኝ ምናምን ብዙ እኮ አለ። አይ እኔ ኃጢአተኛ ነኝ ተወኛል። ከዛ ኢየሱስም አየውና አይዞ ሰውን አጥማጅ አደርግሃለሁ። ይሄ ልብህ አለ ይበላል ይበላል። ይሄ ልብህ በቃ እንዲህ ማለት ነው ራሱ ወደ አንተ ያመጣኝ። ከ12ቱ ደቀ መዛሙርት በፍጹም አንዳቸውንም ጠይቆ የማያውቀውን ጥያቄ ጠይቆታል። ያውም በጣም ከባድ ጥያቄ ነው። የስምዖን ልጅ ጴጥሮስ ሆይ፣ ስምዖን ጴጥሮስ ሆይ፣ አቤት፣ እነዚህ ከ10ሩ በላይ ትወደኛለህ አለው። ኧረ ኧረ በጌታ በኢየሱስ ስም አንተ እግዚአብሔር እንደዚህ እንደሚያስብ ታውቃለህ? ከ10ሩ በላይ ትወደኛለህ ወይ አለው። የቅንነቱ ብዛት የፈጠረለት ድፍረት ኢየሱስን አስደነቀ። እንደዚህ ነው እኮ ያለው። አዎ አለው፣ ግን አላቆመም። እንደምወድህ አለ አንተ ራሱ ኧረ ኧረ ቻላባስካ ታላባያ እኔ በጠየቀኝ ጌታ ምስክር አንተ ታውቃለህ እንደምወድ፣ አንተ ታውቃለህ እንደምወድም እንደማልወድም አይደለም፣ እወድሃለሁ እንደምወድህ እንደሱ ከሆነ አለ ጥሩ ነው፣ ግልገሎቼን ጠብቃለሁ። ከዛ በድጋሚ ኢየሱስ እያስተማረው ነው። ለምንም አለ የዮና ልጅ ስምዖን ሆይ ከነዚህ ሁሉ አብልጠህ ትወደኛለህ ወይ አለው። ከዛ አዎ ጌታ ሆይ እንደምወድህ አንተ ታውቃለህ። እንደሱ ከሆነ አለ ጠቦቶቼን አሰማራ አለው፣ የምትወደኝ ከሆነ። ከዛ ሶስተኛ ጊዜ ምስክር በሶስት ይጸና የለ የዮና ልጅ ስምዖን ጴጥሮስ ሆይ አለው። አቤት አለ። ትወደኛለህ ወይ ሲለው ጴጥሮስም እጅግ አዘነ አለ። ምን አሳዘነው? መጠየቁ እኮ አይደለም፣ እንዴት እንደምወደው አያውቅም። አረ አንተ ሁሉን ታውቃለህ አለው። ሲያስረዳው ማለት ነው። አንተ ሁሉንም ነገር የማታውቀው ነገር የለም። ስለዚህ እንደምወድህ ጃንታላባዲያስ ካታላባያ ይሄ ታዲያ ይሄ የሚበላ ልብ ነው። ኧረ እግዚአብሔር በእውነት የድንጋይን ልብ አውጥቶ የስጋን ልብ ሰጥቶናል። በቃ እግዚአብሔር ምን ይለኛል ብለህ ጠይቅ፣ አንብበው። ኢየሱስ ያለውን ነው የሚልህ። እግዚአብሔር ምን አይነት ስሜት አለው? ሂድና ይኸው ምን አይነት ስሜት እንዳለው። ያ ነው እግዚአብሔር። ስታምነው ይደነቃል። በእምነቱም ተደነቀ አለ። ኢየሱስ ያድናል። እምነት ያስደንቀዋል ማለት ነው። በታንኳ ላይ የሄዱ ልንጠፋ ነው ሲሉ ተነሳና ገሰጻቸዋል። ምን ነው እምነታችሁ የታለ? አለማመን ያስቆጠዋል ማለት ነው። እግዚአብሔር ምን አይነት ስሜት አለው? ሲያምኑ ደስ ይለዋል፣ ማያምኑ ከሆነ ያዝናል። እግዚአብሔር ምን ያደርጋል? ይኸው ኢየሱስን ይፈውሳል፣ ምግብን አብዝቶ ያበላል፣ ይራራል፣ ያነሳል፣ ያድናል። በቃ ያ ነው እግዚአብሔር። ብታቀኝ አለ። በቃ ይሄ ነው እግዚአብሔር። እኔን ብታውቁኝ አባቴን፣ ስለዚህ ስትሰቅሉኝ አለ እኔ ነኝ አለ። ስለዚህ አይተህ መስቀል ላይ አቤት ኢየሱስ እንዴት እንደሚወደኝ እንዳትል፣ አቤት ኢየሱስ አባቱን እንዴት እንደሚወደው። ኢየሱስ ለአባቱ ፍቅር ነው። ኢየሱስ ማለት የእግዚአብሔር ፍቅር ማለት ነው። በነገራችን ላይ መስቀሉ እግዚአብሔር ለኛ ያለውን ፍቅር ያሳየበት ቦታ ነው። እግዚአብሔር ለኛ ያለውን ፍቅር ያሳየበት ቦታ ነው። መስቀሉ ለኢየሱስ ግን ለአባቱ ያለውን ፍቅር ያሳየበት ቦታ ነው። መስቀሉ ለኛ ለእግዚአብሔር ያለንን ፍቅር የምናሳይበት ቦታ ነው። ያሳየንበት ምናምን ሳይሆን የምናሳይበት። ምን ማለት ነው? ኢየሱስ ለአባቱ ያለውን ፍቅር በመስቀሉ ያሳየው ሞቶ ነው። ለምን? ሙት ስላለው። እንደዛ ነው። አባት ለእኛ ያለውን ፍቅር ያሳየን ኢየሱስን በመስቀል ላይ ሰጥቶ ነው። ልጁን እስከ መስጠት ድረስ እንደወደደን አሳይቶ ነው። እኛ ለእሱ ያለን ፍቅር የምናሳየው ደግሞ የተሰቀለውን ክርስቶስን ስናምን ነው።
አሜን።
አይ እግዚአብሔር ጥበብ ማንም እኮ ሊደርስበት አይችልም። ማንም የትኛውም ተመራማሪ አይደርስበትም። አስደናቂ ጥበብ ነው በመስቀሉ ላይ የገለጠው። ይሄ ሶስት ሚስጥር በመስቀል ላይ ተገልጧል። ስለዚህ እናንተም ለእግዚአብሔር ያላችሁን ፍቅር የምታሳዩበት ቦታ መስቀሉ ነው። መስቀሉ። ሃሌሉያ። ስለዚህ እኔን ብታውቁኝ አለ አባቴን። ኢየሱስ ስጋውን ከሰጠን የሰጠን አባቱን፣ ኢየሱስ ደሙን ከሰጠን የሰጠን አባቱን። አብ እንደዚህ ይወደኛል። ኢየሱስ ያድናል።